ይስጥልን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። የሰሜን ወሎ ሀገረ ስብከት በማዕከላዊ ትግራይ ተፈናቅለው በደቡብ ወሎ ዞን ተውለደሬ ወረዳ በመጠለያ ውስጥ ለሚገኙ ወገኖች የምግብ፣ የዱቄትና የአልባሳት ድጋፍ አደረጉ። ለዝርዝሩ መምህር አቤል አሰፋ።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰሜን ወሎ፣ የደቡብ ወሎና በአማራ ብሔራዊ ክልላዊ መንግስት የኦሮሞ ብሔረሰብ አስተዳደር ከሚሴ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤርምያስ ከትግራይ ክልል ተፈናቅለው በመጠለያ ጣቢያ ለሚገኙ ወገኖች ድጋፉን ባስረከቡበት ወቅት እንደተናገሩት የመጣችሁበት ይህ አካባቢ በአብዛኛው ማህበረሰብ በሬዎቹ፣ ላሞቹ፣ ዶሮቹ ሳይቀር የታረዱበት ቢሆንም የትግራይን ሕዝብ የማይወክሉ ከትግራይ የመጡ ሰዎች የፈጸሙት መሆኑን ሕዝባችን ነጥሎ ይመለከተዋል ብለዋል።
የአማራ ሕዝብ በእናንተ እንዲመሆን አዝኗል፣ አልቅሷል። ብዙ ማድረግ የማይችልበት አጋጣሚ ተፈጥሮበት ነው እንጂ መቼም የከረመውን ሰምታችሁታል። አብዛኛው ማህበረሰብ በሬው የታረደበት፣ ላሙ የታረደችበት፣ በጎቹ ዶሮዎቹ ሳይቀር የታረዱበት ነው። የጣት ቀለበት ሳይቀር የተወሰደበት ህዝብ ነው። ይሄን ያደረገው ግን የትግራይ ህዝብ አይደለም። የትግራይን ህዝብ የማይወክሉ ጥቂት ከትግራይ የመጡ ሰዎች ናቸው። ይሄን ነጥለን ነው የምናየው። ህዝባችሁ ይሄን ነጥሎ ነው የሚያየው ወገናችሁ። የመጡ ጥቂት ወገኖች ግን ከወንድማችሁ ከወገናችሁ ለመለየት፣ ከእናንተ ከወንድሞቻችን ከእህቶቻችን ለመለየት ብዙ እናቶቻችንን አዋርደዋል፣ ንብረት ዘርፈዋል፣ ንጹሐንን ገለዋል።
በደም፣ በሃይማኖት፣ በባህልና በወግ አንድ የሆነ ማህበረሰብ በመሆኑ ትግሬውን ከአማራው ነጥሎ ማየት አይቻልም ያሉት ብፁዕነታቸው ብዙ ባይሆንም ለተራበው ሕዝባችን ከምናከፋፍለው ጥቂት ድጋፍ አምጥተናል ብለዋል። ሀገራችን በፈተና ወድቃ እኛ ዜጎቿ ተጎሳቁለን በሀገራችን ስደተኞች ሆነን ለዘላለም አንኖርም ያሉት ብፁዕነታቸው ይህ የፈተና ጊዜም እያልፋል፣ አይዟችሁ በማለት አጽናንተዋል። የመጣችሁበት ወደ ባዕድ ሀገር ሳይሆን ከአንዱ የሀገራችን ክፍል ወደ ሌላው የሀገራችን ክፍል ነው። ምድሩ የሁላችን በመሆኑ ወደ ወገናችሁ እንደመጣችሁ ልታምኑ ይገባል ብለዋል።
አገራችን ለዘላለም በፈተና ወድቃ እኛ ዜጎቿ ተጎሳቁለን በሀገራችን ስደተኞች ሁነን ለዘላለም አንኖርም። ይሄ የፈተና ጊዜ ያልፋል። አሁን ሁላችሁም ከትግራይ ክልል የመጣችሁ ወገኖቻችን ከሀገራችሁ ወደ ሌላ ሀገር አይደለም የሄዳችሁት፣ ከቤታችሁ ወደ ቤታችሁ ነው። ባይመችም ከአንዱ የሀገር ክፍል የሀገራችን ክፍል ወደ ሌላው የሀገራችን ክፍል ነው የመጣችሁት። ወደ ባዕድ ሀገር አልሄዳችሁም። ወደ ባዕድ ሀገር አልተሰደዳችሁም። ወደ ወገናችሁ ነው የመጣችሁት። ወደ ወገናችሁ አካባቢ ነው የመጣችሁት። ምድሩ የሁላችሁም ምድር ነው፣ የሁላችንም ምድር ነው። ያለሁበት አካባቢ የአማራ ሕዝብ በእናንተ እንዲመሆን አዝኗል።
የአካባቢው ማህበረሰብ በጦርነቱ አቅሙ በመዳከሙ ብዙ ማገዝ ባይችልም የስደትን አስከፊነት በተግባር ስለሚያውቅ በመሰደዳችሁ ሕዝባችን እያዘነብ ነው ብለዋል ብፁዕ አቡነ ኤርምያስ። የሰሜን ወሎ ሀገረ ስብከት ከማዕከላዊ ትግራይ ክልል አካባቢዎች ተፈናቅለው በደቡብ ወሎ ዞን ተሁለደሬ ወረዳ ጊዜያዊ መጠለያ ለሚገኙ ወገኖች 50 ኩንታል የምግብ ዱቄትና አልባሳት ድጋፍም አድርጓል። ተፈናቃዮቹ በአማራ ሕዝብና በቤተ ክርስቲያኗ በተደረገላቸው ድጋፍ ምስጋና አቅርበዋል ሲል ዘገባውን የሰሜን ወሎ ሀገረ ስብከት ጽሕፈት ቤት አድርሶናል።
እንደ ሀገር ያጋጠመንን ችግር ቆም ብለን ለማሰብ በማዕከላዊነት መንገድ የማስታረቁን ስራ ከሚሰሩና ከእውነት ጋር መቆም ይገባናል ሲሉ ብፁዕ አቡነ ኤርሚያስ የሰሜንና የደቡብ ወሎ እንዲሁም በአማራ ክልል የኦሮሞ ብሔረሰብ ዞን አህጉረ ስብከት ሊቀ ጳጳስ ገለጹ። ለዝርዝሩ መምህር ኃይሉ በላይ።
ብፁዕነታቸው ይህንን ያሉት በመገናኛ ብዙኃን አገልግሎት ድርጅት በየሳምንቱ ቅዳሜ ከምሽቱ 2 ሰዓት ጀምሮ ለተመልካች በሚደርሰው ከዳን እስከ ቤርሳቤህ በተሰኘው መርሃ ግብር ላይ ሀገርና ቤተክርስቲያን በሚል ርዕሰ ጉዳይ በነበራቸው ቆይታ ሲሆን፣ የሀገርንና የቤተክርስቲያንን ትናንትናዊ ተዛምዶና አሁናዊ ሁኔታን በማብራራት የቀጠሉት ብፁዕነታቸው በተለይ ሀገራችን የገጠማትን ችግር ለማለፍ የሕዝብ መሪዎች የሆንን አካላት የችግሩ ምንጭ እኔ ነኝ ብሎ ከማመን በመጀመርና በንስሐ ለመፍትሄ ዝግጁ መሆን ይኖርብናል ይላሉ።
ንስሐ ሲባል ራስን ማወቅ፣ ራስን መገምገምን፣ ክፉና በጎ ስራዎችን መለየትን የሚያካትት ነው እና በጣም ዘርፈ ብዙ ነው። ስለዚህ መሪም ተመሪም የሃይማኖት መሪም የስጋ መሪም ቢሆን በዚህ ህይወት መግባት ይኖርበታል። ማለት እንደው አገር ለመበጣበጧ የኔ ምክንያት ነበር ወይ፣ እኔ ምክንያት ነበርኩኝ ወይ ብሎ እያንዳንዱ መሪ ራሱን ቢያይ፣ የሃይማኖት መሪዎች ራሳችንን ብናይ፣ ማለት እኔ ይሄን ባላደርግ ይሄ ሊፈጠር ይችል ነበር ወይ፣ እኔ ይሄን በማድረግ እኮ ነው ይሄ ችግርም የተፈጠረው፣ አስተዋጽኦ ካደረጉት ነገሮች መካከል የኔ ስራ ነው ብሎ እንደው ራስን ለይቶ ማውጣት ይገባል። የፖለቲካ መሪዎችም አሁንም ቢሆን የነሱ መስተካከል መፍትሄ ነው የሚሆነው።
ብፁዕነታቸው አክለውም የመከራውን ግዝፈት ለመረዳት ከግላዊ እይታ ወጥተን ክፋትን በቃ ማለትና የተጎዳ አካልንም በጉዳቱ ልክ ሕመሙ ከልብ ሊሰማን ይገባልም ብለዋል።
ለሀገር ምስቅልቅል በየዕለቱ አሁንም የሚጫሩ እሳቶች አሉ። እነዛን የሚጭር አካል አለ። ይሄ ቢበቃ ቢያቆም እንደ ሃይማኖትም ሃይማኖት አስተምሯችን ማንም ይሁን ማንም የተጎዳውን ተጎድቷል ገሌ ብለን ማንም ይጉዳው ማንም መጀመሪያ ቆስሉን ብናምንለት መጎዳቱን፣ ከዛ በመቀጠል ደግሞ ጎጁን የቁስሉን ምክንያት እንደው እኔ ነኝ ገሌ ነው ብሎ መመርመርና ራስን ከዛ ነፃ ማድረግ ሌላውንም ማስተማር ብንችል፣ በዚህ ንስሐ ሕይወት ሆነን ብንጾም ብንጸልይ።
በተለይም በዚህ የዘመን አቦራ ወቅት ዋጋ ከሚያሰጥ እውነት ጋር በመቆም እንደ ቅርፊት የሸፈንንን ግለኝነትና መጠን ያለፈ ራስ ወዳድነትን ትተን ያጋጠመንን ችግር እንኳን አብረን ብናዝንበትና ብንጸልይበት በማለት በአጽንኦት አሳስበዋል።
ተው አሁንም ቆም ብለን ኢትዮጵያውያን በጣም ቆም ብለን ልናይ ይገባል። እንደው እውነት ጋር እንቁም፣ ከእውነት ጋር እንቁም ነው የምለው። አሁን አንድ ብሔር ከብሔሩ ውጭ ሰው ተጎዳ፣ እዛ ብሔር ተጠቃ አያምንም። በጣም የሚገርም አያምንም። ሁልጊዜ ለሱ ቁስል የሱ ቋንቋ ተናጋሪ ብቻ ነው። የሱ የኔ ብሔር የሚለው ብቻ ነው። ለምንድን ነው የትኛውም ሰው ሰው በመሆኑ የተጎዳውን ነገር ለምን አንቀበልም? አሁን በግጭቱ ብዙ ሰው ሞቷል፣ ብዙ ሰው ቆስሏል፣ ብዙ የአካል ጉዳተኛ ሆኗል። አሁን ብዙ ሰው ኑሮው ደቆበታል፣ እንዳልሆነ ሆኗል። ይሄን መቀበል የሚችለው የዛ ብሔር ሰው ብቻ ነው። ግን ይሄን ማወቅም ማመንም የሚፈልገው የሱ ብሔር ያልሆነ ሰው እዛ አካባቢ ይሄ ችግር ተፈጥሯል ቢባል እንኳን ማወቅም አይፈልግም፣ ማመንም አይፈልግም። ለምንድን ነው ይሄ? ይሄ ቢስተካከል ችግሩ ማንም ይፍጠረው ማንም የተፈጠረውን ችግር ግን አብረን ብናየው፣ አብረን ብናውቀው፣ ብናዝንበት፣ ብንጸልይበት እላለሁ። መርጠን አፍ መፍቻ ቋንቋ አላደረግንም፣ ያደረግነው አይደለም ሆነ። እንደው ያ የሚያደርገው ሁልጊዜም ቅን፣ ሁልጊዜም ጥሩ ነገር፣ ያ በሰዎች ላይ የሚያደርገው ነገር ሁሉ ቅዱስ፣ በሱ ላይ የሚደረግበት ነገር ብቻ እርኩስ ነገር እንደሆነ አድርጎ የመቁጠሩ አባዜ ቢለቀን እላለሁኝ። እንደው የትኛውም ብሔር ላይ ይሄ ስሜት ቢጠፋና እንደው ችግርን እንደ ችግር አይተን ማዘን፣ ማልቀስ፣ መርዳት ብንችል፣ ችግር ፈጣሪውን ደግሞ ልክ አይደለህም ብለን ማውገዝ ብንችል እርቅ ይመጣልና በዚህ መንገድ ብንሰማራ ላለሁ።
በመጨረሻም ይላሉ ብፁዕነታቸው፣ ሀገርን በክብር በማቆምና ስብራትን በመጠገን በኩል የሃይማኖት አባቶች ድርሻ ሰፊ በመሆኑ ከሚያስታርቁ ጋር ልንተባበር ይገባልም በማለት ገልጸዋል።
የሃይማኖት መሪዎች ከምንም በላይ ተበረታተን ብዙ የሚያቀነቅኑ አባቶች አሉ። እነሱን ተከትለን አብረን ሆነን የማስታረቁ ስራ ላይ ትኩረት ብናደርግ ከንስሐ ሕይወቱ ጋራ ከጾም ከጸሎቱ ጋራ ይሄ ስራ ቢሰራ ለውጥ ያመጣል፣ አገርን ያቆማል ብዬ አስባለሁ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማትን በተጠናከረ መልኩ ለመደገፍና ለመርዳት በተናጥል የሚደረገው እርዳታ ውጤታማ ስለማይሆን ማዕከላዊነትን የጠበቀ መሆን ይገባዋል በማለት የገዳማት መምሪያ ገለጹ። መምህር ጌታቸው በቀለ ተጨማሪ አለው።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳማት የትምህርት፣ የፍልስፍና፣ የስልጣኔ፣ የማህበራዊ ሳይንስ፣ የተፈጥሮ ሀብት ጥበቃ በአጠቃላይ የጥናትና ምርምር ማዕከል ናቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ1278 በላይ ገዳማት ይገኛሉ። እነዚህን ገዳማት ለመርዳት በማለት በተናጠል ከሚሰሩ ስራዎች ይልቅ ከገዳማት መምሪያ ጋር በመሆን የማዕከላዊነቱን የጠበቀ ስራ መስራት እንደሚገባ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የገዳማት አስተዳደር ዋና ኃላፊ መጋቤ ካህናት ቆሞስ አባ ሀብተ ጊዮርጊስ አስራት ገለጹ።
እውነት ነው። ያው በወቅቱ የነበሩት መምሪያ ደክመዋል። ይህንን ለማስቆም በስርዓቱ በመንገዱ ለማስከድ ያልደከሙት፣ ያልወጡት፣ ያልወረዱበት እና ለሚመለከተው አካልም በደብዳቤ ገልጸዋል፣ አሳውቀዋል። ከዚያም በይቀጥላል እኔ ከመጣሁ ጊዜ ጀምሮ ደግሞ እንዲህ ያሉ ነገሮችን መነሻ በማድረግ ለሚመለከታቸው አካል ሁሉ ደብዳቤ ጽፌያለሁ። መዋቅሩ አንድ ነው፣ መመሪያው አንድ ነው፣ ሕጉ አንድ ነው። በዚህ ሕግ ውስጥ መሄድ ነው ያለባችሁ እንጂ በተናጠል መሄድ የለባችሁም። መርዳት ካለባችሁም መጎብኘት ካለባችሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቅዱስ ሲኖዶስ የተቋቋመ መምሪያ ነው። ማንም ግለሰብ ያቋቋመው አይደለም። በዘፈቀደ የሚበተንም አይደለም። በሕግ የተቋቋመ መምሪያ እንደመሆኑ መጠን ይህንን ተዉ፣ አታድርጉ። ታደረጋችሁም ደግሞ ከኛ ጋራ ተነጋግራችሁ ተመካክራችሁ ቁጥራቸውም ስላለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ1278 ገዳማት በላይ ነው ያሉ። እንግዲህ በሁሉም እያንዳንዳቸው እንትን ስንላቸው በሰሜን ኢትዮጵያ አካባቢ ወደ 302 አካባቢ ያሉ፣ በአማራ ክልል 885 ገዳማት አሉ። በኦሮሚያ አካባቢ 69 ገዳማት አሉ። በደቡብ ኢትዮጵያ 31 ገዳማት አሉ። እነዚህን ገዳማት እንረዳለን እያሉ ነው። እንግዲህ ቅድም በተባለው መሰረት ገንዘብ የሚሰበሰበው እህሳ ሲባል ገንዘቡ ይሰበሰባል። በዚህ እንደምታውቀው አሁን ቴክኖሎጂ በጣም ጥሩ ሆኗል። እንደዚህ እናረጋለን፣ እንደዚህ እናረጋለን ይባላል። ገንዘቡ ይመጣል። ገንዘቡን የሰጡት አካላት ራሱ የት ደረሰ ብለው አይጠይቁም።
ገዳማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት ናቸው ያሉት የገዳማት አስተዳደር ዋና ኃላፊ አያይዘውም ገዳማት የብፁዓን ሊቃነ ጳጳሳት፣ የመነኮሳት፣ የመናንያን መገኛ፣ ስለ ሀገር ሰላም፣ ስለ ዓለም ሰላም የሚጸልዩ ቅዱሳን መኖሪያ በመሆናቸው ትኩረት ሊሰጠው ይገባል ብለዋል።
እንግዲህ እውነት ነው። ገዳማት በእውነቱ ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጀርባ አጥንት ናቸው። ገዳማት ብፁዓን ሊቃነ ጳጳሳት፣ ቅዱሳን ፓትርያርኮች የሚገኙበት ነው። መነኮሳት የሚገኙበት ነው። የአብነት ትምህርት ቤቶች የሚገኙበት ነው። ቅርሶች የሚገኙበት ነው። ብዙ የፍልስፍና ስራዎች የሚሰሩበት ስለሆነ ገዳማት ውስጥ የማይገኝ ነገር የለም። ትልልቅ ቅርሶች አሉ። በየትኛውም ቦታ ብትሄድ ትልልቅ ቅርሶች አሉበት፣ ትልልቅ አባቶች የወጡበት፣ መነኮሳት የሚገኙበት፣ የአብነት ትምህርት ቤት ተጠናክሮ ያለበት የሚቀጥልበት ገዳማት ናቸው። ገዳማት ፈረሱ ማለት፣ ገዳማት ተራቆቱ ማለት፣ ገዳማት ተዘጉ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘጋች፣ አከተመች፣ አለቀላት ማለት ነው። ምክንያቱም ብዙ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ብዙ ነገሯ ናቸውና ብዙ ጉዳይ ገዳማት ውስጥ ነው የሚገኙ። ስለዚህ ገዳማትን ታልተንከባከብን እየተቃጠሉ ነው ያለ። ለምሳሌ እየተቃጠሉ ነው ያለ፣ እየተዘጉ ነው ያለ። በተለያየ ሰው ሰራሽ በሆነ ምክንያት አሁን እየፈረሱ እየተዘጉ ያሉ ገዳማት አሉ። ቅድም በጠቀስኩልህ መሰረት እኛ ዝም ብለን የምናውቃቸውን ብቻ ተናገርን፣ የምናውቃቸውን ብቻ መሰከርንላቸው እንጂ የተቃጠሉ የተዘጉ ሰው ያልሄደባቸው ብዙ ገዳማት አሉ። አንዳንድ ጊዜ ለገዳማት ትኩረት ሊሰጥ ይገባዋል። የሁሉ መገኛ ገዳማት ናቸውና የሁሉ መገኛ፣ የቅርሱ መገኛ፣ የአብነቱ መገኛ፣ የብፁዓን ሊቃነ ጳጳሳት መገኛ፣ የቤተ ክርስቲያኒቱ ሁሉ መገኛ ገዳማትና ገዳማት ናቸው ማለት ይቻላል። እና ለገዳማት ትኩረት ብንሰጥ እኛ ምን አገባን፣ እኛ ምን ቸገረን፣ እኛን አይመለከተንም የሚባልበት ጉዳይ አይደለም።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያቸው የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን መርሃ ግብሮች ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።